ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ታዬ ደንደአ ፍርድ ቤት ቀረቡ። በእስር ላይ የሚገኙት የቀድሞ የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬም ያለ ጠበቃ ፍርድ ቤት ቀርበዋል። ጉዳያቸውን በተመለከተ ከዚህ በፊት ከሳሽ አቃቤ ሕግ ያቀረበባቸውን የሰነዶችና የሰው ማስረጃን በመንተራስ በዛሬው ዕለት ብይን ለመስጠት ነበር ቀጠሮ የተያዘው። ሆኖም ፍርድ ቤት ባቀረበው የተደራረቡ መዝገቦች መብዛት ምክንያት ለሐምሌ 30 ቀን 2016 ዓ.ም ተለዋጭ ቀጠሮ መያዙን ፍርድ ቤቱ አስረድቷል። አቶ ታዬ ዛሬ በቀረቡበት አዲስ አበባ ውስጥ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት በመንግስት ጠበቃ እንዲቆምላቸው ይፈልጉ እንደሆነ ተጠይቀው አልፈልግም ማለታቸውን ከአዲስ አበባ ስዩም ጌቱ በላከልን ዜና አመልክቷል። አቶ ታዬ ጠበቆቻቸው ላይ ከመንግስት ጠንካራ ማስፈራሪያ መድረሱን በማመልከት ከእነርሱ ጋር መገናኘት አዳጋች እንደሆነባቸው ሰኔ 18 ቀን 2016 ዓ.ም ጉዳያቸውን ለሚመለከተው ችሎት መግለጻቸው ይታወሳል። ዘገባው የዶይቼ ቬለ ነው። ወደ ሌላ ዜና ስናልፍ የኤርትራ መንግስት የኢትዮጵያ አየር መንገድ ከቀጣይ ዓመት በኋላ ወደ አስመራ እንዳይበር አገደ። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ ወስኗል። በኤርትራ የትራንስፖርትና ኮሚዩኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ ላይ ነው የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎችን በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣ ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራትን በመከተሉ ነው ሲል ኩባንያውን ወቅሷል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለውም ይገኝበታል። ከዚህም በተጨማሪ ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድመው ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ቲኬቶች እየሸጠ ይገኛል። የኢትዮጵያ አየር መንገድ በአሁኑ ወቅት ወደ አስመራ በሳምንት 5 በረራዎችን እያደረገ ይገኛል። ወደ ውጭ ዜና ስናልፍ በኔፓል በደረሰ የአውሮፕላን አደጋ አብራሪው በሕይወት ሲተርፍ 18 ሰዎች ሞቱ። ከኔፓል ወደ ዋና ከተማ ካትማንዱ በመነሳት ላይ እያለ አደጋ ባጋጠመው አውሮፕላን የ18 ሰዎች ሕይወት ማለፉ ተሰምቷል። የሳውዲያ አየር መንገድ ንብረት እንደሆነ የተነገረለት አውሮፕላን ለሙከራ በረራ 17 ቴክኒሻኖችና ሁለት የበረራ አስተናጋጆችን ይዞ መብረር እንደጀመረ በአውሮፕላን ማረፊያው አቅራቢያ መከስከሱ ነው የተነገረው። አውሮፕላኑ በቅርቡ ስራ ወደ ጀመረው ፖካራ አየር ማረፊያ በማቅናት ላይ ያለ አደጋ የገጠመው ሲሆን በአደጋው አውሮፕላን አብራሪው ብቻ በሕይወት ሲተርፍ 18 ሰዎች መሞታቸው ተረጋግጧል። ከአውሮፕላን ማኮብኮቢያው በተነሳ በጥቂት ደቂቃዎች ውስጥ በተከሰከሰው አውሮፕላን ሞተር ላይ የተፈጠረው እሳት ለአደጋው መባባስ ምክንያት እንደሆነ የሀገሪቱ ሲቪል አቪዬሽን ባለስልጣን አስታውቋል። በአሁኑ ወቅት አደጋ የደረሰበት አየር መንገድ በጊዜያዊነት ሙሉ ለሙሉ ስራ ማቆሙ ሲገለጽ፣ ከአደጋው የተረፈው አውሮፕላን አብራሪ በሆስፒታል የሕክምና ክትትል እየተደረገለት ይገኛል። 50 ሰዎችን የመጫን አቅም ያለው CRJ 200 የተባለው አውሮፕላን ለረጅም ጊዜ ከአገልግሎት ውጭ ሆኖ የቆየ አውሮፕላን እንደነበርም ታውቋል። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር ጋበዘች። አሜሪካ የሱዳን ተፋላሚ ኃይሎችን ለንግግር መጋበዟን ውጭ ጉዳይ ሚኒስትሩ ተናገሩ። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ በሚካሄደውና ራሷ በምትመራው የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናገሩ። የፈጥኖ ደራሽ ኃይሎቹ መሪ ሐምዳን ዳጋሎ በዛሬው ዕለት ጠዋት በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ ለማድረግ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ተናግረዋል። ጽኑ አቋማችንን በድጋሚ እናረጋግጣለን። ተጨማሪ ሰው እንዳይሞት፣ ተኩስ እንዲቆም እና በሀገሪቱ በሲቪል አስተዳደር እንድትመራ የሚያስችል ሰላማዊና በድርድር ላይ የተመሰረተ ፖለቲካዊ መፍትሄ እንዲመጣ እንፈልጋለንም ብለዋል።
በንግግሩ የአፍሪካ ህብረት፣ አረብ ኤሚሬትስና ተመድ በታዛቢነት እንደሚሳተፉ ብሊንከን በሰጡት መግለጫ ጠቅሰዋል። ሳዑዲ አረቢያ ከአሜሪካ ጋር በጋራ በመሆን ንግግሩን እንደምትመራ ብሊንከን አክለው ገልጸዋል። በሱዳን የደረሰው የሞት መጠን፣ ስቃዩና ውድመቱ አስከፊ ነው። ይህ ትርጉም የለሽ ግጭት መቆም አለበት ያሉት ብሊንከን የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በንግግሩ ላይ እንዲገኙ ጥሪ አቅርበዋል። በፈረንጆቹ ሚያዝያ አጋማሽ 2023 የተጀመረው የሱዳን ጦርነት 10 ሚሊዮን ገደማ ሰዎች እንዲፈናቀሉና ብሔርን መሰረት ያደረጉ ግድያዎች እንዲቀሰቀሱ ምክንያት ሆኗል። በመጨረሻም ሐማስና ፋታህ ለ17 ዓመታት የዘለቀውን ልዩነታቸውን በእርቅ መፍታታቸው ተነገረ። የሁለቱ ተቀናቃኞችን ጨምሮ የ14 ፍልስጤም የፖለቲካ ኃይሎች ተወካዮች በቤጂንግ ሲያደርጉት የቆዩት የእርቅ ንግግርና ድርድር መጠናቀቁን ሲጂቲኤን ዘግቧል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በተገኙበት ልዩነታቸውን በማጥበብ ለፍልስጤም አንድነት በጋራ ለመስራት በመስማማት የቤጂንግ ስምምነትን ፈርመዋል ተብሏል። ሐማስና ፋታህ ባለፈው ሚያዝያ ወር በቻይና ንግግር ማድረግ መጀመራቸው የሚታወስ ሲሆን የፋታህ መሪው መሐሙድ አባስ በቅርቡ በጋዛ ለቀጠለው ጦርነት ሐማስን ተጠያቂ ማድረጋቸውን ንግግሩ ያውካል ቢባልም በዛሬው ዕለት ከስምምነት ደርሰዋል። ለ3 ቀናት ከተካሄደው ንግግር በኋላ የቤጂንግ ስምምነት መፈረሙን ያደነቁት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የፍልስጤም ተቀናቃኝ ኃይሎች ጋዛን ከጦርነት በኋላ የሚያስተዳድር ጊዜያዊ የሽግግር መንግስት ለማቋቋም ከስምምነት መድረሳቸውን ተናግረዋል። ለእስራኤል ነጻ ሀገርነት እውቅና መስጠት የማይፈልገውና በስድስቱ ቀናት ጦርነት በእስራኤል በኃይል የተያዙ ቦታዎች ተለቀው ነጻዋ ፍልስጤም ትመሰረታለች የሚለው ሐማስ ከእስራኤል ጋር የሰላም ስምምነት ከተፈራረመው የማህሙድ አባሱ ፋታ ጋር ግንኙነቱ የሻከረ ነው። በተለይ በፈረንጆቹ 2006 በተካሄደው ምርጫ ሐማስ መሸነፉን ተከትሎም ዌስት ባንክ ከሚያስተዳድረውና ፋታህ ከተቆጣጠረው የፍልስጤም አስተዳደር ጋር ልዩነቱ መስፋቱ ይታወሳል። ሁለቱ ቡድኖች ተከታታይ ድርድር አድርገው የአንድነት መንግስት ለመመስረት መስማማታቸውም አይዘነጋም። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።